ፍቅርና ትግል። ደራሲ ልዑል ግርማ፣ ተራኪ ንብረት ባይጨክን። ፍቅርና ትግል።
ውዴ፣ በጠቢቡ ሰለሞን መጽሐፍት ውስጥ አጣሁህ። በአንስታይን ቀመሮች ውስጥ ልፈልግህ ይሆን? በሴሊንዲዮን ዜማ ውስጥም የለህም። እረ ወዴት ነህ?
በኮምፒውተሩ screen ላይ የፌስቡክ ድረገጽ ይታያል። የመጣለትን መልእክት እንዳነበበ የሚከተለውን ጻፈ።
አዲስ ግኝት ፍለጋ መጨረሻ የሌለውን የእውቀት ጉድጓድ መቆፈሬን እንደቀጠልኩ አለሁኝ። ዛሬም ውብ ቁመናሽ እንደ ጢስ ምሰሶ ሆኖ ይታየኛል።
ላፕቶቿን ጭኗ ላይ ዘርግታ አልጋዋ ላይ እንደተቀመጠች ነች። የቀድሞ እጮኛዋ የላከው መልእክት ወዲያውኑ ደረሳት። ልቧ እንደ እምቡጥ ጽጌረዳ በደስታ አበጠች። ባለቤቷ ጎኗ እንደተኛ ወፍራም ትንፋሹን በረዥሙ ይሰዳል። ከዚህ ትንፋሹን ጨፋ ጎን ከሚስቱ ልብ የመነጨ መግነጢሳዊ ኃይል በጣቶቿ በኩል አልፎ በላፕቶፖቿ ቁልፎች ስር ሾልኮ የቴክኖሎጂን ፈረስ እየጋለበ የሌሊቱን የአየር ሞገድ ሰነጣጥቆ ሲገሰግስ አንዳች ድምፅ አይሰማም፣ አንዳች ምልክትም አያሳይም።
ፍቅርህ እንደ ውሃ ጥም አቃጠለኝ።
በፍጥነት ጽፋ ላከችው። መነጽሩን አስተካክሎ አነበበው። ቤተ ሙከራ ውስጥ እንደተቀመጠ ነው። ጊዜውም እኩለ ሌሊት ሆኗል።
ዘወትር በምርምር መሳሪያዎች ላይ ዳብስሻለሁ። ዛሬም በደም ስሮቼ ውስጥ ስትዘዋወር ይሰማኛል።
እውነተኛ ስሜቱን በፌስቡክ መስመር በቃላት ላከላት። አነበበችው። ልቧ እንደ ጽጌረዳ ፈካች። ጣቶቿ የላፕቶቿን ቁልፎች በፍጥነት ይጠቀጥቃሉ።
በዚህች ምድር ላይ ካንተ በስተቀር አንድም የተረዳኝ ሰው የለም። የቀድሞ ፍቅራችንን ማደስ ፈልጋለሁ። ከእንግዲህ ህልሜ አብሬህ መኖር ብቻ ነው።
የላከችለትን አነበበው። አብሯት ካሳለፋቸው ጣፋጭ የፍቅር ዓመታት ይልቅ የተለያዩበት የመጨረሻው ቀን መራር እውነት እስካሁን ይጎመዝዟል። ባስታወሰው ቁጥር ሲያንገሸግሸው ኖሯል። ስለዚህ እንዲህ ብሎ ጻፈ።
ደካሞች ምኞት እንጂ ህልም የላቸውም። ህልም እኮ ሁለንተናን የሚቆጣጠር ላላመነው ነገር መሳካተ ግብራዊ ጥረት ውስጥ አስገብቶ የሚጠምደን ኃይል ነው። እኔና አንቺ ደግሞ በፍቅር ጉዳይ ላይ ይህ ኃይል እንዳልነበረን የጋራ ታሪካችን በቂ ማስረጃ ነው።
ቁጭቱን አነበበች። እሷም ተበሳጨች። የ6 ዓመት ልጇ አልጋው ላይ እየተወራጨ ይቃዣል። እንቅልፉን ከሚለጥጠው ባሏ ጎን እንደ ሮኬት ተወንጭፋ በመብረር የቀድሞ እጮኛዋን ማስረዳት አማራት።
አንድ ስህተት እድሜ ልክ አያስወቅስም። ከስህተት ለመማር ወኔ ማጣት ግን ከደካማነትም በላይ አጸያፊ ምግባር ነው
ብላ ጻፈች። የታመቀ ፍቅሩ ሊፈነዳ እየታገለው አነበበ። እሷን የግሉ የማድረግ ፍላጎቱ እነሆ ሌላ ግብታም አልበረደለትም። ከዚሁ የጋለ ፍላጎት የመነጨ ጸጸቱ እያቃጠለው የሚከተለውን መለሰላት።
ብዬሽ ነበር እኮ እቺ ጸጸት እንደምትመጣ ነግሬሽ ነበር። ያፈረስነውን ለመገንባት እንደምንዳክር አስቀድሜ አላሳወቅኩሽም ነበር?
ወቀሳ የሚያስጎደጉደው በፍላጎቱና በእውነቱ መሃል አንዳች ጋሬጣ ሲደቀንበት እንደሆነ ታውቃለች። ይህ ጋሬጣ ደግሞ ከቁጭት በስተቀር ምንም ሊሆን አይችልም። ቁጭቱ እንደ ፍቅር ዜማ ይጥማታል። የመወደዷን መጠን በቁጭቱ ልክ መመዘን ያስደስታታል። ስለዚህ እንዲህ ብላ ጻፈች።
ስለ ትንቢት ችሎታ እንኳን ደስ ያለህ። በዚህ አይነት ባሌ እንደ ሕፃን ልጁ እንደሚንከባከበኝ አስቀድመህ ታውቅ ነበር ማለት ነው። ገላዬን የሚያጥበኝ፣ የምለብሰውን የሚመርጥልኝ፣ ቁርስና ራቴን በማንኪያ የሚመግበኝ እሱ እንደሆነ አስቀድመህ ታውቅ ነበር ማለት ነው።
በቅናት አረረ። መላው አካሉን አንዳች ነገር መዘመዘው። ልብሱን መጣልና ገላውን መፈተግ አማረው። የዛሬ 7 ዓመት ገደማ በተለያዩበት የመጨረሻው ደቂቃ ላይ እንዳደረገው አደረገው። ያኔ ጎን ለጎን በጀርባቸው ተንጋለው ነበር። ገላቸው እንዳይነካካ ሁለቱም ያልጋውን ጠርዝ ይዘዋል። ውሳኔያቸውን ለማድመጥ ያሰፈሰፈ መንፈስ በቤቱ ውስጥ ሰፍኗል። ከሐሳቦቻቸው ጋር በዝምታ ሲታገሉ ቆዩ። እንደሚተነፍስ ጎማ የሚያፏጭ ትንፋሽ ደጋግመው አሰሙ። በመጨረሻም እሷ አይኖቿን ከድና
ከዚህ ውጭ ምንም አይነት አማራጭ የለንም
አለች። የፍቅር ግንኙነታችንን አቋርጠን የየራሳችንን መንገድ ከመከተል ውጭ ምንም አይታየኝም ማለቷ ነው። ገብቶታል።
ይህን ሐሳብ በለዘብተኛ ቃላት በተለያዩ ጊዜያት ጣል አድርጋለታለች።
በ6 ዓመታት ልፋት ያልመጣ ለውጥ መቼውንም አይመጣም
አለች በሚፋጅ ድምፅ።
3ቱን ዓመት በትምህርት ላይ ነበርኩኝ አይደለም እንዴ?
አነጋገሩ ቀዝቀዝ እንዳለ ነው።
እሺ ይሆንልህ። ከጨረስክ በኋላ በነበሩት 3 ዓመታት ያመጣነው ለውጥ ምንድን ነው? በባንክ ያለን ተቀማጭ ገንዘብ አደገ፣ ቤት ሰራን፣ ድርጅት አቋቋምን። እሺ ምን ፈየድን?
አይኖቿን ከድና አልጋው ጠርዝ ላይ በጀርባዋ እንደተንጋለለች ትጠይቀዋለች። የተማርኩት በመንግስት ዩኒቨርሲቲ ነው። የሀገሬ ዕዳ አለብኝ። ለተወሰኑ ዓመታት ህዝብን ሳላገለግል ዶክትሬት ዲግሪ መቀበል አልችልም ነበር። አልጋው ጠርዝ ላይ እንደተንጋለለ ይመልስላታል።
ሌላው ይቅር፣ በዚህ አንድ ዓመት ውስጥ ምን ፈየድክ? እስቲ ንገረኝ። ይችን መኪና እንኳን እኔ አይደለሁም የገዛኋት? የዚህም ቤት ኪራይ ማን ነው የሚከፍለው? የመገልገያ ቁሳቁሶችን ማን ነው የሚያሟላው? እኔ አይደለሁም?
የግጭታቸው መሰረታዊ ልዩነት እንደ ተራራና ገደል ተቃርኖ ሆኖ ታየው።
ተናገር እንጂ ወይ አንደኛውን ነፃ አገልግሎት ስሰጥ ነው የምኖረው በለኝና ቁርጥ የለውቀው።
ድምጿ በተስፋ መቁረጥ ተበክሏል። የማመጣውን ገንዘብ ለምን እንደምትንቂው አይገባኝም። በዚያ ላይ አንድ ዓመት እኮ በጣም በጣም አጭር ጊዜ ነው። ዞሮ ተመለከታት። የአይኖቿ መከደን የልቧን መሸፈት ነገረው። ከደቂቃዎች በኋላ ደግሞ ጆሮቿን በመዳፏ እፍን አድርጋ እየተርገፈገፈች ቤቱን ለቃ ትወጣ ይሆናል ሲል ገመተ።
አዎ አንድ ዓመት ላንተ አጭር ጊዜ ነው፣ ለኔ ግን አንዲት ቀንም ረዥም ናት። ግን ለምንድን ነው ጓደኞቹ በየወሩ የሚሰሩትን ታምር የማታየው?
ተበሳጨ። ከጓደኞቹ ጋር ስታወዳድረው መታገስ ያቅተዋል። ባክሽ አትለፍልፊ፣ እኔ እንደራሴ እንጂ እንደነሱ ልኖር አልችልም። ተቆጣ።
አንተ ማነህ? ከሌሎች በምን ትለያለህ? አትመጻደቅ ባክህ።
እሷም ገነፈለች። ለምን አፍሽን አትዘጊም?
ይዝጋህ።
እንባ ተናነቃት።
8 ዓመት ሙሉ አብሬህ በታሰርኩ ጭራሽ ስድብ።
ፊቷን በትራሱ ሸፍና ማልቀስ ጀመረች። አልፎ አልፎ ሲተያዩ የነበሩትን 2 ዓመታት በፍቅር ጊዜያቸው ላይ ለምን እንደምትደምረው ባይገባውም ስታለቅስ ደስ አይለውም፣ ይሸበራል። ኤልሳ፣ እኔ እኮ ሳይንቲስት ነኝ፣ እውቀት እንጂ ብር ሳመርት አልውልም አላት በሚያባብል ድምፅ። እውነታውን እንድትቀበልለት ይፈልጋል። በደረቷ ተደፍታ ተንሰቀስቃለች። ውዴ፣ እይታሽን ካፍንጫሽ ስር አንስተሽ ከአድማስ ባሻገር አርቂው እንጂ። ቁጣ ቢጤ ምክር ለገሳት። አለዚያ ሕይወት እንደ ጠባብ ጫማ ታስጨንቅሻለች። በለቅሷ ገፋችበት። ስለማትናገር የምታደምጠው መሰለው። ይታይሽ እንጂ ፍቅሬ፣ የዚህ ምርምር ውጤት ተሳክቶ ኢትዮጵያ ውስጥ ወተት እንደ ውሃ ሲጠጣ፣ ስጋ እንደ ዳቦ ሲረክስ፣ ህዝቡ ባይብና ቅቤ ሲንበሸበሽ ይታይሽ እንጂ። ስለ ትልልቅ ራዕይ ብዙ ብታነብም አታካች ነው ብላ ስለምታምን ትሸሸዋለች። በሌሎች ራዕይ ላይ የራሷን ግቦች መንደፍ ግን የተዋጣላት ናት። ለዚህም ነው በዓለም ዙሪያ ምርቱን የመቸብቸብ ራዕይን እውን ለማድረግ በኢትዮጵያ ወኪል ድርጅት የከፈተ የውጭ ሀገር company ውስጥ በሽያጭ ሰራተኝነት መቀጠሯ የሚያኮራት። የሚበቃትን ያህል ካለቀሰች በኋላ እንደ ረካ ሰው በረዥሙ እየተነፈሰች ካልጋው ወረደች። ፀጉሯን ወደ ኋላ ሰብስባ እያሰረች ወደ መታጠቢያው ክፍል ተራመደች። እሱ አልጋው ጠርዝ ላይ እንደተንጋለለ ነው። ሰላም ስለሚያወርድበት ዘዴ ያስባል። ከመታጠቢያው ክፍል እንደወጣች እንዲህ ሊላት ያቅዳል። ኤልስዬ፣ ገንዘብ እኮ አንድ ጠቃሚ ተግባርን ተከትሎ የሚመጣ የስኬት ጭራ ነው። የዚህ ምርምር ውጤት ሲሰምር የምናገኘው ገንዘብ ቀላል ይመስልሻል? ወይም የምትሰሪበት ኩባንያ እንዲበለጸገው ሰፊ ራዕይ በመሰነቁ አይደለም? ታዲያ ለምን የኔን ራዕይ ምንም ዋጋ እንደሌለው ታስቢያለሽ? ከጥቂት ዓመታት በኋላ ገንዘብ በብዙ መንገድ ሊያካብት የሚችል ግዙፍ ድርጅት ሲኖረን ለምን አይታይሽም? ይህንንም ይተውና ሌላ ሐሳብ ያደራጃል። ውዴ፣ ደስታን ከገንዘብ ቁጥር አንጻር ብቻ መለካት የለብሽም። ሌሎችን የሚጠቅም ተግባር በመከወን መንፈሳዊ እርካታ መጎናጸፍ ቀላል ነገር ነው። አሁንም ሌላ ገለጻ ያበጃል። በምድር ላይ ካንቺ በቀር ሰው እንደሌለኝ ታውቂያለሽ። ታዲያ ለምን በገንዘብ ጉዳይ እንናቆራለን? ለምን በራዕይ አንተሳሰርም? ወይ ጊዜ ስጭኝ፣ አንድ ዓመት ብቻ ልሞክር። አንድ ዓመት። ከዚያ በኋላ እንደውም ከቃላት በዘለለ ሁኔታ ከተንጋለልኩበት አልጋ ተነስቼ ወደ መታጠቢያው ክፍል በመሄድ አጎንብሳ ፊቷን ስትታጠብ ወይም በመስታወቱ ትይዩ ቆማ ፀጉሯን ስታስተካክል አገኛት ይሆናል። እንደተለመደው ከጀርባዋ በመሆን አጥብቄ አቅፋትና ማጅራቷን እስማታለሁ። ከንፈሮቼን ጆሮዋ ስር አስጠግቼ በለስላሳ ድምፅ አዝናለሁ ውዴ፣ የሚያበሳጭሽ ነገር እየበዛ መምጣት የለበትም። በጭራሽ እንድትከፊብኝ አልፈልግም ብላትስ? ጸጥ ብላ እንደቆመች ክርኔን በቀስታ ተዳብሰው ይሆናል ይላል። አልጋው ጠርዝ ላይ እንደተንጋለለ ሊሆን የሚችሉ ክስተቶችን አስቀድሞ በዓይነ ሕሊናው ሲመለከት ቆየ። በመጨረሻም አንዱን ሊተገብር ወደ መታጠቢያው ክፍል በዝግታ ተራመደ። በሐሳብ ከተመለከታቸው ትዕይንቶች ጋር በሚመሳሰል አኳኋን በመስታወቱ ትይዩ ቆማ ፊቷን በፎጣ ታደርቃለች። ቀስ እያለ ቀረባት። ፎጣውን መስቀያው ላይ እየተቻኮለች አንጠለጠለችው። እቅፍ ሊያደርጋትና ጆሮዋ ስር ሊያንሾካሹክ ከኋሏ እየመጣ ነው። ስትዞር ፊት ለፊት ተገጣጠሙ። ጉንጯ ተነፍቷል። ፍቅር ከዓይኖቿ ላይ በሯል። በሁለንተኗ ላይ ቅዝቃዜ ነግሷል። ደነገጠ። ይህ በሐሳቡ ያላየው አዲስ ትዕይንት ነው። ፍርሃት ወረረው። ድል እንደተመታ ወታደር ፈዞ ቀረ። ትከሻ ለትከሻ የመታከክ ያህል ተጠግተው በጎኑ በማለፍ ላይ ነች። አረማመዷ በጣም ዘግ ያለ ስለሆነ በጥቂቱ እጁን ቢዘረጋ ከጣቶቿ መሃል ሁለት ወይም ሶስቱን መያዝ ይችላል። በአካላዊ ንክኪ አማካኝነት የሚተላለፍ መልእክት ልብን ይነካል። ትንሿን ጣቷን እንኳን ጨብጦ
ፍቅርሽ ሳይንቲስት አድርጎኛልና አመሰግንሻለሁ ውዴ
ሊላት ይችል ነበር። ከ8 ፊደል የማትበልጠው ይቺ አመሰግንሻለሁ የምትል ቃል ብቻ ነገሮችን የተአምር ያህል ትቀይር ነበር። የተስፋ መቁረጥ ስሜት በተቆጣጠራት በዚህ ሰዓት እዚህ የመታጠቢያ ክፍል ውስጥ ሊተገብር የሚገባው ድርጊት ይህ ብቻ ነበር። ትንሿ ጣቷን አጥብቆ እንደያዘ በቀስታ መሳብና እቅፍ አድርጎ በጸጥታ መዳበስ። ይህን ጊዜ በመጠውለግ ላይ የነበረው ፍቅሯ ማበብ ይጀምራል። ውብ ፍጡር እንደሆነች ይሰማታል። ለዚህ ሰው እንደምታስፈልገው በማመን አብረው ለመሆን የገባችውን ቃል ኪዳን በድጋሚ ታጸና ነበር። ይሁን እንጂ አንዱንም ሳይፈጽም ዝግ ባለ አረማመድ ትከሻ ለትከሻ የመነካካት ያልታከው በጎኑ አልፋ ከመታጠቢያው ክፍል ወጣች። እንደሚከተላት አስባ ነበር። አልተከተላትም። ሳሎኑን አቋረጠች። ትከሻዋን ቀለላት። የሳሎኑ በር ክፍት ነው። ከወትሮው ሰፋባት። ትንሽነት እየተሰማት ወጣች። የሚቀፍ ስሜት እንደወረራት መኪና ውስጥ ተቀመጠች። እጅግ ውድ የሆነ መንፈሳዊ እሴቷ ሲንኮታኮት ታወቃት። የመኪናዋ መሪ ላይ ተደፍታ እየተንሰቀሰቀች ጠበቀችው። አልመጣም። አላባበላትም፣ አላጽናናትም። ጠላችው። ይህችን መኪና በብድር እንድትገዛ ሁኔታዎችን ያመቻቸው ሰው በመስሪያ ቤቷ ውስጥ አለ። እሱ እጁን ዘርግቶ ይቀበላታል። አንገቷ ላይ ያንጠለጠለችውን ባለአልማዝ ፈርጥ የወርቅ ሐብል የሰጣትም እሱ ነው። ወደሱ በመሄድ ለጋብቻ ውትወታው የእሽታ መልስ መስጠት ይኖርበታል። መኪናዋን እንደ ኤሊ እያንቀራፈፈች መጓዝ ጀመረች። አሁን ከ7 ዓመታት በፊት መንፈሳዊ እሴቷ ሲንኮታኮት እንደተሰማት አይነት ስሜት በድጋሚ ስለተሰማት ውስጧ ታወከ። ሐሳቧ ተመሰቃቀለ። በኩለ ሌሊት አልጓ ላይ እንደተቀመጠች ናት። ባለቤቷ የእንቅልፍ ባህር ውስጥም ሰጥሞ እየተንቦራጨቀ ያንኮራፋል። አይኖቿን ላፕቶቿ ላይ ተክላ የቀድሞ እጮኛዋን መልስ በፌስቡክ ድረገጽ ላይ ትጠብቃለች። አልጻፈም። ዘገየ። የቀድሞ ፍቅሯ ጭላጭ ብርሃን ማሳየት ስትጀምር በማያስፈልግ ክርክር ጭልም አድርጋ እንዳጠፋቻት ተሰምቷት ደነገጠች። በሚጣደፉ ጣቶቿ የሚከተለውን ጻፈች። ውዴ፣ ፍቅር እኮ ታጋሽ ነው፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልንም አይቆጥርም። በማንኛውም ጉዳይ ላይ ጠንካራ ፍላጎት ሲያድርባት የመጽሐፍ ቅዱስ ሐሳቦችን መጠቀም ይቀናታል። ተስፋ ሳይቆርጡ ደጋግሞ የመሞከር ጥቅምንም ከሽያጭ ስራዋ ተምራለች። ስለዚህ ከሌላ አቅጣጫ ልትኮረኩረው ፈለገችና የሚከተለውን ጻፈች። ውዴ፣ የተዋወቅንባት ዕለት ትዝ ትላለች? አብረን ለመኖር የከፈልነው መስዋዕትነት የሚረሳ ነው? ስንቴ እንዳስቀየምክኝና ምን ያህል ጊዜ ሲቅር እንዳልኩ ታስታውሳለህ? ላከችው።
ስለ ወደፊት እንጂ ስላለፈው ጊዜ ማሰብ አልፈልግም
የሚል መልስ ወዲያውኑ መጣላት። የእሷም ጭንቀት ስለ ወደፊቱ ነው። ያለፈውን የኋሊት ጥሎ ወደፊት ስለመወንጨፍ፣ ወደፊት ወደፊት ወደፊት። በሌሊት ጨረቃን እንደ አክሊል ራሷ ላይ ደፍታ ምሽቱን እንደ ካባ ተጎናጽፋ ከዋክብትን በጋሻ ጃግሬነት አስከትላ ወደ ቀድሞ እጮኛዋ ግዛት ትዘምታለች። ነፋስ የሌዲ ጋጋን Bad Romance ይሞዝቅላታል። ዛፎች የማይክል ጃክሰንን ዳንስ ይደንሱላታል። ሰማይ ዘመቻ ወደ ቀድሞ እጮኛን እያወጀ ነጋሪት ይጎስማል። ምድር ተንቀጠቀጠች። መናፍስት ህብረ ዝማሬ ያሰማሉ። ሞት ለተሳሳተ ጥምረት፣ ሞት ሞት ሞት፣ ትንሣኤ ለእውነተኛ ፍቅር። የታለ ጀግናው የታለ? እዛው ነው እዛው ነው እዛው እዛው እየታገለ ከሙያው እየተሰዋ ላላማው። እሰይ እሰይ እሰይ! ሞት ለተሳሳተ ጥምረት፣ ሞት ሞት ሞት፣ ትንሣኤ ለእውነተኛ ፍቅር። ወደፊት ወደፊት ወደፊት። ባገረሸ ፍላጎት እየተመራች የምርምር ክፍሉ ደጃፍ ላይ ስትደርስ በሩ ገረበብ ብሎ ታገኘዋለች። ወደ ውስጥ ስትመለከት የቀድሞ እጮኛዋ የላብራቶሪ ማይክሮስኮፕ ላይ እንዳቀረቀረ ታየዋለች። ሰባቱንም ዓመታት ፀጉር በማሳደግ ያሳለፈ ይመስል የራስ ፀጉሩ፣ ጢሙ፣ ቅንድቡ ሳይቀር ተንዠርጓል። ሰውነቱ ቀጭጯል። ሁለንተናዋን ሐዘን እየደረማመሰው ወደ ውስጥ ዘለቀች። ጎኑ በመቆም ውዴ ብላ ጠራቸው። በአጉሊ መነጸሩ ላይ እንዳቀረቀረ የሴሎችን ተአምራዊ ባህሪ ያጠናል። ጎብጦ ጭብጥ ብሏል። መጥቻለሁ ፍቅሬ። ድምጿ ሕይወት ያድሳል። ጣቶቿን የራስ ፀጉር ውስጥ አሰረገቻቸው። ይህን ጊዜ ቀና ይላል። አይኖቹ ጎድጉዶ ቦዟል። ፊቱ ከጭቃ እንደተገነባ ቅርጽ እየተሰነጣጠቀ በመፈራረስ ላይ ያለ መሰላት። ጎኑ ቆማ መዳፏን ትከሻው ላይ እንደጫነች ቁልቁል ታስተውሏለች። እጁን ወደ ትከሻው ከፍ አድርጎ መዳፉን በመዳፏ ላይ ጫነ። አይኖቹን ከማይክሮስኮፑ ላይ ነቅሎ መሬት መሬቱን እየተመለከተ አውቅ ነበር ውዴ፣ በአንድ ቀን እንደምትመለሽ እርግጠኛ ስለነበርኩ በየዕለቱ ጠብቅሽ ነበር አላት። 7 ዓመት ሙሉ ስትል በሚንቀጠቀጥ ድምጿ ጠየቀችው። 1000 ዓመት ብኖር 1000 ዓመት እጠብቅሽ ነበር። አነጋገሩ ዛሬም የረጋ ነው። ፍቅር ከእውነታው በላይ ሕያው የሚሆንበት ጊዜ አለው። እውነታው ከሌላ ሰው ጋር ትዳር መስረታ የአንድ ልጅ እናት መሆኗ ነው። እውነታው 1000 ዓመት መኖርም ሆነ መጠበቅ አለመቻል መሆኑን ብታውቅም አመነችው። እንዴት ታምነዋለች? ፍቅር ከእውነታው ባሻገር ስለሚያሳያት ታምነዋለች። ከእውነታው ባሻገር ከቶ ምን አለና ነው የሚያሳያት? እሱን ለመገንዘብ ማፍቀር ያስፈልጋል። ፍቅር የወፎችን ዝማሬ እያደመጡ በአበቦች መሃል የመንሸራሸር ጉዳይ አይደለም። ፍቅር የሞራል ፍልሚያ ነው። በመሸነፍ የሚያሸንፉት ትግል፣ ጠንካራና ውብ ስብዕና ያላቸው ግለሰቦች ብቻ የሚጎናጸፉት የመንፈስ ገጸ በረከት የሚል ፍልስፍና ካዳበረች ዓመታት ተቆጥረዋል። እዚህ ፍልስፍና ውስጥ የቀድሞ እጮኛዋን ስታስገባ በጣፋጭ ምኞት ትዋጣለች። ይህን ጣፋጭ ምኞት ለዓመታት ካጣጣመች በኋላ ነበር የቀድሞ ፍቅሯ ትንሣኤውን ያገኘው። ወዲያው ከቀድሞ እጮኛዋ ጋር አብራ የመኖር ህልሟን ጸነሰች። ይህን ህልም ነው እንግዲህ በሌሊት በፌስቡክ መስመር ባለቤቷን ከጎኗ አስተኝታ ለቀድሞ እጮኛዋ የምትገልጸው። ህልም ከገለጻ የበለጠ ነገር ማድረግን ይፈልጋል። አለበለዚያ ተጨናግፎ ምኞት መሆኑ አይቀርም። ምኞት ስለማይወለድ ምጥ የለውም። እንደው ዝም ብሎ እንደ ሽል እየተገላበጠ በየሰው ልቦና ውስጥ ይኖራል። ህልም እውን ሆኖ መወለድ ያለበት ጠንካራ ፍላጎት ነው። የመውለጃው ብቸኛ መንገድ ደግሞ ድርጊት ነው። ድርጊት ምንጊዜም ድርጊቱ ቀላል አይሆንም። ድርጊት እንደ ምጥ ያስጨንቃል፣ ያማል፣ ያደማል፣ ያወራጫል፣ ያስጮሃል፣ ያስጨክናል። ህልም ልጅ ከመውለድ በላይ ይከብዳል። ምጡ ዓመታት ይፈጃልና። አሁን እኩለ ሌሊቱ እያለፈ ነው። ህልሜ ፍቅር ነው የምትለዋ ሴት አልጓ ላይ እንደተቀመጠች ባለቤቷ ጎኗ እየተገላበጠ እንቅልፉን በሚለጥጥበት ሁኔታ ላይ ህልሟን ልትወልድ ታመጣለች። አይኖቿ የላፕቶቿ screen ላይ ተሰክተው የቀድሞ እጮኛዋን መልእክት ይጠብቃሉ።
በብዙ ተስፋ፣ በብዙ ምኞት፣ በብዙ ወሬ ውስጥ ተዘፍቀን ብዙ ቆየን።
ካሁን በኋላ ግን ማድረግ ያለብንን ብቻ እናድርግ። ደህና ሁኚልኝ ውዴ የሚል መልእክት መጣላት።
የማደርገውን ሁሉ አሁን እጀምረዋለሁ። ሰላም ሁንልኝ ውዴ
ብላ ጻፈች። ወዲያውኑ ልካው ላፕቶፑን አጥፍታ ኮሜዲኖው ላይ አስቀምጠች። ማስታወሻ ደብተር፣ ብዕርና ሞባይል ስልኳን አንስታ ወደ ሳሎን ሄደች። የምግብ ጠረጴዛው ላይ አቀርቅራ አንድ ገጽ ሙሉ ደብዳቤ ለባለቤቷ ጻፈች። ትክክለኛውን ሰዓትና ቦታ አስቀድማ ትወቅ እንጂ ይህን አሁን እያደረገች ያለችውን ድርጊት አንድ ቀን እንደምታደርገው እርግጠኛ ነበረች። የጋብቻ ቀለበቷን በብዙ ትግል ከመሃል ጣቷ ላይ መንጭቃ ወጣችው። ጠረጴዛው ላይ የተነጠፈውን ጨርቅ ገፋ ካነሳችው በኋላ ደብዳቤና ቀለበቷን በቀላሉ እንዲያዩ ጠረጴዛው መሃል ላይ ያስቀምጠችው። ወዲያው በሞባይል ስልኳ በኩል የጽሁፍ መልእክት መጣ። ደጃፍሽ ላይ ቆመናል ይላል። አነበበችው። ተሸበረች። መንፈሷ ታወከ። ወደ መኝታ ቤቷ ገብታ ልጇን አንድ ጊዜ ፀጉሩን መዳበስና ጉንጩን ስመው መሰናበት አማራት። ግን ደግሞ ባለቤቷ ከእንቅልፉ ቢነቃስ ፈራች። ልቧ ብዙ ቦታ እንደተከፋፈለ የግቢው በር ቁልፍን ከማስቀመጫው ላይ አነሳች። ምንጊዜም ድርጊት አዲስ ምዕራፍ ነው። ሺህ ጊዜ ያመኑበትን ነገር አንዴ ለመተግበር ያስፈራል። ይህ ፍርሃት ነው እንግዲህ ህልምን ምኞት አድርጎ የሚያጨናግፈው። የሳሎኑን በር ስትከፍት ይህ ፍርሃት ተሰበረ። ወደ በረንዳው ወጣች። እያካፋ እንደሆነ አላወቀችም ነበር። እርጥብ አየር ሲመታት የመባንን ያህል በረቀቀች። ከ7 ዓመታት በፊት ከጮኛዋ አነስተኛ ቤት በጠራራ ፀሐይ ወጥታ ወደዚህ ሰው መጣች። አሁን ደግሞ ይህን ሰው ልጇን፣ ትዳሯን፣ ንብረቷን ትታ ወደ ቀድሞ እጮኛዋ በሌሊት መመለስ ጀመረች። በጥቅጥቁ ጨለማ ውስጥ ወደፊት ተንደረደረች። ይበርዳል። ካፊያው አረጠባት። የሞባይል ብርሃኑን በመጠቀም በበሩ ቀዳዳ ውስጥ ቁልፉን አስገብታ ወደ ኋላ ጠመዘዘችው። ገና ቋ ቋ ከማለቱ ዘበኛው አንባርቆ በመጮህ የባትሪ ብርሃን ቦግ አደረገ። ማን ነው? ጣቷን ከንፈሯ ላይ ለጥፋ አፈጠጠችበት። እንዴ እትዬ!
ዝም በል አጥፋልኝ እሱን።
እሺ። ባትሪውን አጠፋው።
ክፈትልኝ።
እሺ። እየተጣደፈ መጣ። በሩን ደገፍ ብሎ የብረት መሸጎሪያውን ሳበ። ይንቋቋል።
ቀስ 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 በል እንጂ።
ክንዱን ጨምድዳ ወደ ሳሎኑ በር ተመለከተች። እንደ ተዘጋ ነው።
ስመለስ ትከፍትልኛለህ። እስከዚህ አርፈህ ተቀመጥ።
እንደ ካፌው ጆሮ ላይ አንሾካሾከችበት። መቼም እንደማትመለስ ታውቃለች። ለማዘናጋት ብላ የተናገረችው ነው። እሺ እሺ እትዬ ሲል ተቀበለ። በነጠላ ጫማ፣ በቢጃማ በውድቅት ሌሊት ገርበብ አድርጎ በተከፈተላት የብረት በር ሾልክ ብላ ወጣች። ዘበኛዋ ጮልቆ ማየት ፈልጎ ነበር። ከውጭ ስባ ጠረቀመችበት። ጨለማ ውስጥ የቆመችው መኪና መብራቷን ብልጭ አድርግም አደረገችላት። ከቀድሞ እጮኛዋ ጋር በተጻጻፉት መሰረት ነገሮችን ተግባራዊ እያደረገች ነው። ከጓንታናሞ አሰቃቂ እስር ቤት የተለቀቀች ያህል ነፃነት እየተሰማት ወደ መኪናው ሮጠች። ስታደምጠው የዋለችው የሌዲ ጋጋ ሙዚቃ በውስጧ ያስተጋባል። ገና ከመድረሷ የመኪናው በር ተከፍቶላት ገባች። በረዥሙ አበራ። ሾፌሩን ከዚህ በፊት አይተው አታውቅም። አሁን ሙሉ ሕይወቷ በእጇ ላይ እንዳለ ተሰማት። ሰጋች። ወደ ፈለገበት ቦታ ይዟት ቢሄድ የማን ያለህ ልትል ነው? ሐሳቧ ወደፊት ይገሰግሳል። የቀድሞ እጮኛዋ መስሪያ ቤት ስትደርስ መጠነኛ ግብዣ ተዘጋጅቶ ኬክ ተጋግሮ ሻማ ተለኩሶ ሻምፓኝ ሲከፈትላት ይታያታል። እንኳን ደህና መጣሽ የሚሏት ሰዎች በርክተው ሕፃናት አበባ ታቅፈው በእጀባ ስትገባ የቀድሞ እጮኛዋ ጥቁር ሱፉን በነጭ ሸሚዝ ግጥም አድርጎ ደረቱ ላይ ቀይ ጽጌረዳ ሰክቶ ጢሙን በክብ ቅርጽ ተላጭቶ በፍቅር አይኑ ሲያስተውላት ያለፈውን ሁሉ ነርሳ ከዛሬ ጀምሮ አዲስ ሕይወት፣ አዲስ ፍቅር፣ አዲስ ትዳር ከንፈሯን መጠጥ አድርጎ ሲስም እድምተኞች መልካም ጋብቻ እያሉ ሲያዜሙ ይሰማታል። መኪና ውስጥ ናት። ኋላ ወንበር ላይ ተቀምጣለች። የራስ ፀጉሩ እንደ ጥጥ የሸበተ ሾፌር አያናግራትም። ዝም ብሎ ያሽከረክራል። ቀስ ብላ የፍጥነት መጠኑን ተመለከተች። 100 ይላል። በጣም ይከንፋል ማለት ነው። እሰይ፣ ቶሎ ወደ ቀድሞ ፍቅሬ፣ ቶሎ ወደ እጮኛዬ፣ ቶሎ ወደ ትክክለኛው አቅጣጫ ያደርሰኛል እያለች ትጽናናለች። ደግሞ በሌላ ሐሳብ ትጠመዳለች። ሊሆን በሚችል ሌላ ግምት ትወሰዳለች። የሚከንፈው መኪና የእጮኛዋ የምርምር ክፍል ደጃፍ ላይ እንዳወረዳት በሩ ላይ ቆሞ ሲጠብቃት የነበረው እጮኛዋ አቅፎ ወደ ውስጥ ያስገባታል። ራት ይመገባሉ። በፌስቡክ ድረገጽ ሲገናኙ ስለሰነበቱ ምንም አዲስ ወሬ አይኖራቸውም። ሁለቱም ደክሟቸዋል። ወደ መኝታ ቤት ሊገቡ ይስማሙና እሷ ከፊት እሷ ከኋላው ይራመዳሉ። አይኗ ድንገት አልጋው ስር የወደቀ የሴት ጫማ ላይ ያርፋል። ትደነግጣለች። የእሱ አይደለም፣ ገና መምጣቷ ነው። ድርቅ ብላ እንደቆመች እጮኛዋ ከኋላዋ መጥቶ ያቅፋታል። ያ ምንድን ነው?
የቱ ፍቅሬ?
ያ ነው አልጋ ስር የሚታየኝ።
አዝናለሁ
ብሎ ዝም ይላል። ንገረኝ ውዴ፣ እውነታውን ማወቅ እፈልጋለሁ ትሏለች እየፈራች።
የምርምር ስራዬን የምታግዘኝ ሴት ጫማ ነው።
እኮ እንዴት አልጋ ስር ገባ?
ልዋሽሽ አልፈልግም ፍቅሬ፣ አዝናለሁ።
ምን ያህል ጊዜ ሆናችሁ?
3 ዓመት ገደማ።
አሁን ትመጣለች?
በፍጹም ውዴ፣ ከእንግዲህ ማንም ሴት ወዲያ አትመጣም።
ከእንግዲህ ቃልን እንድትጠብቅልኝ እፈልጋለሁ።
እመኚኝ።
እየደባበሰ ከንፈሯን ይስማታል። ሐሳቧ ወደፊት ይሮጣል። ገና መኪናው ውስጥ ናት። ሾፌሩን አንደርስም እንዴ ብላ ልትጠይቀው አሰበች። ከዚህ ይልቅ ለእጮኛዋ መልእክት መላኩ እንደሚሻል ተሰማትና በሞባይል ስልኳ ላይ ውዴ መንገዱ ረዘመብኝ፣ እረ ስንት ኪሎ ሜትር ነው የምንጓዘው ብላ ጻፈች። ላከችው። መልስ አልመጣም። ደግማ ላከችው። አሁንም አልመለሰም። ጨነቃት። ሐሳቧ የፍርሃት አቅጣጫውን ይዞ ገሰገሰ። ከእጮኛዬ ከተለያየው 7 ዓመታት ተቆጠሩ። አንድም ቀን በአካል ሳላየው፣ አንድም ቀን በስልክ ሳልሰማው፣ በሱ ምርጫ ላለፉት 2 ዓመታት በፌስቡክ የጽሁፍ መልእክት ብቻ ነበር የምንገናኘው። እንዴ በጽሁፍ የማናገረው የነበረ ሰው ሌላ ግለሰብ ቢሆንስ? ሚስጥሬን ከሚያውቁ ሰዎች መካከል አንዱ ይህን አድርጎት ቢሆንስ? ራሱ ባለቤቴ ሊፈትነኝ ፈልጎ ያቀናበረው ቢሆንስ? አቤት ውርደት እያለች ትጨነቃለች። የመረጃ መረብን እየበጠሱ የግለሰቦችን ሚስጥራዊ መረጃ የሚዘርፉ ሰዎች ከዕለት ወደ ዕለት እየበዙ እንደመጡ ታወሳት። እነዚህ ሰዎች ለ2 ዓመታት የተጻጻፈችውን ሁሉ ይዘዋል። አሁን ደግሞ ራሷን ሊይዟት ስለፈለጉ በሌሊት እንድትመጣላቸው አድርገው ቢሆንስ? እንዲህ ከሆነ በአንድ ቤት ውስጥ ያስቀምጧትና ለባለቤቷ ስልክ አስደውለዋት 3 ሚሊዮን ብር ከፍሎ እንዲያስለቅቃት እንድትጠይቀው ያስገድዷታል። ለፖሊስ አመለክታለሁ ወይም ሌላ ውዝግብ ፈጥራለሁ ቢል ለ2 ዓመታት ስትጻጻፍ የነበረውን የፍቅር መልእክት ይፋ እንደሚያወጡት ነግረዋት ገንዘቡን የሚከፍልበት አሳማኝና ተገቢ ምክንያት ራሷ ፈጥራ እንድታሳምነው ያደርጋሉ። ላብ አጠመቃት። መኪና ውስጥ ናት። ኋላ ወንበር ላይ እንደተቀመጠች ሊገጥማት የሚችሉትን አስከፊ ክስተቶች በሐሳቧ ታሰላስላለች። ግዙፍ ባለሀብት አልጋው ላይ ደገፍ ብሎ እንደተቀመጠ በፈገግታ ያያታል። የጫንቃው ጥፋት ወደፊቱ ዞሮ አንገቱ ላይ የስጋ ደረጃ ሰርቷል። መቀመጥ አድክሞት አፉን ከፍቶ እያለከለከ በእጁ ነይ ወዲህ የሚል ምልክት ይሰጣታል። ውሃ ሰማያዊ ፒጃማዋ ስስ ነው። ነጩ ፓንቷን፣ ነጩ ጡት ማስያዣዋን ያሳያል። እንባዋ ይፈሳል። ራሷን ልትስት ትደርሳለች። መኪና ውስጥ ኋላ ወንበር ላይ ብቻዋን እንደተቀመጠች ናት። ጥጥ የመሰለ ፀጉር ያለው ሾፌር ድንገት መኪናውን አቁሞ
መውረድ ትችያለሽ እመቤት
ያለ። ከአስፈሪዎቹ ሐሳቦቿ ብንን አለች። ያላመነችውም። ደረስ ስትል ጠየቀችው።
አዎ፣ እነዚህ ሁለት ሰዎች ወደ ውስጥ ያስገቡሻል
አለ በሩ ጋር ወደ ቆሙት ወንድና ሴት እያመለከታት። እየተጠራጠረች የመኪናውን በር ከፍታ ወረደች።
ሁለቱ ሰዎች እንድትከተላቸው ምልክት ሰጥቷት በፍጥነት መራመድ ጀመሩ። የ444 ምርምር ማዕከል የሚለው ጽሑፍ ላይ አይኖቿ ተተክለው ቀሩ። እጮኛዋ ስለዚህ ስያሜ ምንም ነግሯት አያውቅም። የተሳሳተ ስፍራ እንደመጣች እርግጠኛ ሆነች።
ያሰበችው ሁሉ አስፈሪ ገጠመኝ እንደሚፈጸምባት አመነች። ጉልበቶቿ እየተጋጩባት ዙሪያ ገባውን እየቃኘች ሁለቱን ሰዎች መከተሏን ቀጠለች። በመንገዶቹ ግራና ቀኝ የተተከሉት መብራቶች አካባቢውን ቀይ አስመስለውታል። መሬቱ በሙሉ በሳር ተሸፍኗል። ነጩ በር ላይ ሲደርሱ በር በሚመስለው ማሽን ውስጥ ስታልፍ ቲቲቲቲቲቲ የሚል ድምፅ ተሰማ። የሞባይል ስልኳ ነው። አስቀምጣ እንድትገባ ነገሯት። እንዳሏት አደረገች። ወደ ውስጥ ስትዘልቅ ጨለማው አስፈራት። ሆኖም ከጥቂት ርቀት በኋላ ብርሃን ታያት። እዛ ብርሃን ውስጥ አምስት ሰዎች አሉ። አንዱን በእርግጠኝነት ለየችው። የቀድሞ እጮኛዋ ነው። በደስታ ልትጮህ ነበር። ስሜቷን እንደምንም ተቆጣጥራ ወደ ብርሃኑ ቀረበች። የቀድሞ እጮኛዋ ውሃ የመሰለ መነጽር አድርጓል። ፀጉሩ ወደ ኋላ ቢሸሽም ፊቱ ጥርት ብሏል። ከአራቱ ሰዎች ጀርባ ተቀመጠች። እጮኛዋ መናገር ጀመረ።
ክቡራን አጋሮቼ፣ የዛሬውን ሪፖርት ሳቀርብላችሁ ምን ያህል የመረረ ሐዘን እየተሰማኝ እንደሆነ መግለጽ ያቅተኛል።
የኔ ጌታ፣ ድምፅህም አልተለወጠም። ዛሬም እርግጥ እንዳልክ ነህ ያለች በውስጧ።
ላለፉት 6 ዓመታት የተከተልኩት የምርምር መንገድ የተሳሳተ እንደነበር ያረጋገጥኩት ከ2 ሳምንት በፊት ነበር። መንግስታችንን ለከፍተኛ የገንዘብ ኪሳራ እንደዳረኩት ሳስብ ቅስሜ ይሰበራል። ለሕዝባችን በገፍ ልናቀርብ ያሰብነው ወተት፣ ስጋና እንቁላል መና መቅረቱን ሳስታውስ ልቤ ይደማል።
ለጥቂት ሰከንዶች ዝም አለ። ከተሰብሳቢዎቹ አንዱ ሲጋራ አቀጣጠለ።
ጥናትና ምርምሬን እንደገና አንድ ብዬ ልጀምር እፈልጋለሁ። ትግሌን ቀጥዬ አመርቂ ውጤት ላይ ልደርስ ይገባል። መንግስታችን ሙሉ ድጋፍ እንዲያደርግልኝ በአክብሮት እጠይቃለሁ።
መነጽሩን ቀና አድርጎ ከዓይኖቹ ላይ ትኩስ የእንባ ዘለላ ጠረገ። ክፍሉ የመቃብር ያህል በጸጥታ ተዋጠ። አራቱ ሰዎች በሹክሹክታ ይወያዩ ጀመር። ጥቂት ደቂቃዎች እንዳለፉ ቀጠን ረዘም ያለ ሰው ከወንበሩ ተነሳ። ድምፁን ሳልና መናገር ጀመረ። ፕሮፌሰር መርዕድ፣ ለዓመታት ያደረግከው ምርመራ መና ቀርቷል ብለን አናምንም። ከዚያ ረዥም ስህተትህ ምን ያህል ልትማር እንደምትችል እንገምታለን። አንተ መንግስታችን ከሚመካባቸው ወጣት ተመራማሪዎች መካከል ዋነኛው ነህ። ጊዜህን አንጠፍጥፈህ ለምርምር ስራህ እንደምታውለው እናውቃለን። በሚሊዮን የሚቆጠሩ ብሮች አከሰርኩ ብለህ አትዘን። ይህን ወጪ ህዝባችን ለትምህርት እንደከፈለልህ አድርገህ አስበው። የ444 መንግስት የምርምር ስራህን እንድትቀጥል ይፈልጋል። የቀድሞ እጮኛዋ ከተቀመጠበት ተነስቶ ቆመ። አይኖቹ እንባ ቀረረዋል። ፊተ መላጣው ሰው መናገሩን ቀጠለ። የሚያስፈልግህን ባጀት እና ሌሎች መሟላት ያለባቸው resource ኦች ሁሉ በጠየከን ቅጽበት ልናጸድቅልህ ዝግጁ ነን። በተረፈ ባልደረቦቼ የሚጨምሩት ካለ እንስማቸው ብሎ ተቀመጠ። እጮኛዋ እንደቆመ ከዓይኖቹ ላይ የእንባ ዘለላዎች ይጠርጋል።
በዚህ አጋጣሚ አንድ ምስጢር ላካፍልህ እገደዳለሁ ፕሮፌሰር
ያለ ሲጋራ የሚያጠሰው ጸጉረ ሉጫ ሰው እግሮቹን እንዳነባበረ።
በቅርቡ መንግስታችን ለትጉህ አገልጋዮቹ ዳጎስ ያለ የማበረታቻ ሽልማት ሊሰጣቸው አስቧል። እናም ባደረግነው የተለያዩ መመዘኛዎች መሰረት እንዲሁም የድምፅ ማሰባሰብ ሂደት ቁጥር አንድ እጩ ለመሆን በቅተሃል።
ሳይንቲስቱ ማበረታቻውን መቋቋም አቃተው። ወንበሩ ላይ ተቀመጠ። ግንባሩን ጠረጴዛው ላይ ደፍቶ እንደ ሕፃን ስቅስቅ ብሎ ያለቅስ ጀመር። የአራቱ ሰዎች ድምፃቸውን ቀንሰው ከተመካከሩ በኋላ ለመውጣት ወደ በሩ ተራመዱ። መውጫው አካባቢ ቢጃማ ለብሳ የተቀመጠችው ሴት ጋር ሲደርሱ ሁሉም ቆሙ። ከአራቱ መካከል አንዷ ሴት ናት። ጥብቅ ያለ ሱሪ ጥብቅ ካለ ጃኬት ጋር ለብሳለች። እጇን ቢጃማ ወደ ለበሰችው ሴት እየዘረጋች
የፕሮፌሰር እጮኛ
ስትል ጠየቀቻት። ትዳሯን በትና ከ7 ዓመታት በኋላ የተመለሰችው ሴትም እጇን እየዘረጋች አዎ ያለች። ተጨባበጡ።
ሱላማጢስ እባላለሁ።
ስሟን አሳወቀቻት። ኤልሳ። የሳይንቲስቱም እጮኛ ተናገረች። ጥቁሩና ወፍራሙ ሰውዬ ቀርቦ
ጳውሎስ
አላት። እየጨበጠችው ኤልሳ። ጸጉሩ ልጮ መላጣ
አዎት
ኤልሳ። ተጨባበጡ። ፊተ መጣጣው ሰው ረዥም እጁን እየዘረጋላት
ሲፈን እባላለሁ። እጮኛሽ ታላቅ ሰው ነው፣ እርጂው
ያላት። እሺ አመሰግናለሁ። እየተሽቆጠቆጠች ፊቱን ጠረጴዛው ላይ ደፍቶ ወደሚንሰቀሰቀው ሳይንቲስት በእርጋታ ተጠጋች። ባለቤቷ እንቅልፉን ጠግቦ ሲነቃ ሚስቱን ከጎኑ ያጣታል። መጸዳጃ ቤት ገብታ ሊሆን እንደሚችል እያሰበ ካልጋው ይወርዳል። ሌላኛው ክፍል ገብቶ ይተጣጠብና ይመለሳል። አሁንም የለችም። ወደ ምግብ ማብሰያው ገብታ ይሆናል ሲልም ይገምታል። ይለባብስና ጫማውን አሳስሮ
ኤልሲ ኤልሲ ኤልሲዬ
ድምፁን ከፍ አድርጎ እየተጣራ ወደ ታችኛው ክፍል ይወርዳል። የለችም። አይኑን ወደ ጠረጴዛው ይወረውራል። የቀረበ ምግብ የለም። ጠረጴዛው ልብሱ ተገፎ መሃሉ ላይ ወረቀት ተቀምጧል። ደነገጠ። ተንደርድሮ ቀረበው። አንድ ገጽ ሙሉ የእጅ ጽሑፍ ከጋብቻ ቀለበት ጋር አየ። አናቱ ሲከፈል ተሰማው። ብድግ አድርጎ ማንበብ ጀመረ። ሰኔ 3 ቀን 2004 ዓመተ ምህረት ለውድ ባለቤቴ አቶ ቢረዳ አርጋው። ካለፉት 7 ዓመታት ጀምሮ ይህን ደብዳቤ እስከ ጻፍኩባት የዛሬዋ ሌሊት ድረስ የነበርኩበትን ስቃይ ከአንድ አምላክ በቀር ማንም መቼም ሊረዳልኝ አይችልም። ቢረዳ፣ አንተ ደግና አፍቃሪ ነህ። ለትዳራችን መሳካት ያደረግከውን ጥረትና ታማኝነትን መቼውንም ልረሳው አልችልም። እኔም ለፍቅርና ለትዳራችን ታማኝ ሆኜ ልኖር ብዙ ብታገልም፣ ብዙ ብጥርም፣ ብዙ ብደክምም ሊሳካልኝ አልቻለም። ከእንግዲህ አልደብቅህም። በሕይወቴ ትልቅ ስህተት ሰርቻለሁ። ያም ስህተት ማፈቅረው እጮኛዬን ለገንዘብ ስል ትቼው ወደ አንተ መምጣቴ ነበር። በዚህ ስህተቴ በትዳር ዘመናችን ሁሉ ከፍተኛ የልብና የአእምሮ ስቃይ ስሰቃይ ኖሬያለሁ። ከእንግዲህ ግን አልችልም። ከዓመታት ተማጽኖ በኋላ እጮኛዬ ይቅርታ ስላደረገልኝ ወደሱ ሄጃለሁ። ቢረጋ፣ በውሳኔ እንዳታዘን፣ እንደ ከዳውህም አይሰማህ። አብሬህ ልኖር እንጂ በልቤ አንዲትም ቀን ቢሆን ላንተ ሆኜ አላውቅምና ከእንግዲህ አብሬህ ብኖርም ምንም አልረባህም። የፍቅር አምላክ ላንተ የምትሆንን ሴት እንዲሰጥህ እመኛለሁ። እስከዛሬ ላደረክልኝ ሁሉ አመሰግናለሁ። ከለበስኳት ቢጃማ በቀር 70 ሳንቲም ልወስድብህ አይገባምና በስሜ የነበረውን ገንዘብ፣ ቤትና ንብረት ሁሉ ቅንጣት ሳላስቀር ወደ ስምህ አዙሬያለሁ። ፍቅር ከሞት ይበረታል የተባለው እውነት ነው። ላለፉት 7 ዓመታት ከመረድ ፍቅር ልሸሽ ሞከርኩ፣ ነገር ግን አልቻልኩም። ቢረዳ ከዚህ በላይ ማንበብ አልቻለም። አዞረው፣ ፊደላቱ ተዘበራረቁበት። አጥንትና ስጋው ውሃ ሆኖ በመፍሰስ ላይ ያለ እስኪመስለው ሁለንተናው ዋለለበት።
ኤልሳ ኤልሳ
ብሎ ጮኸ። ወረቀቱን እንዳንጠለጠለ የሳሎኑን በር ከፍቶ ወጣ። እየተንደረደረ መኪና ውስጥ ገባ። ቁልፉ እንደተሰካ ነው። ጠምዝዞ አስነሳ። ይህን ባለ ሁለት ፎቅ ህንፃ ለሷ ሲል ነበር የገዛው። ያኔ የህንፃውን ያህል ግዙፍነት ተሰምቶት ነበር። ዛሬ ያው ህንፃ የግዙፍ ስህተቱ መገለጫ እንደሆነ ተሰማው። ሊውጠው አፉን እንደከፈተበት አውሬ ፈራው። ወዲያ ጥግ የእሷ አዲስ መኪና ቆማለች። ሲገዛላት ገንዘብና ቁስ ያላቸው የማይደክም የማንበርከክ ኃይል አስደስቶት ነበር። ዛሬ ግን ገንዘቡም ሆነ ቁስ እንደ ሙት በድን የሚሆንበት ጊዜ እንዳለ ተገነዘበ። ዘበኛው የግቢውን በር እየከፈተለት ነው። ተከፍቶ ሳያልቅ ተወንጭፎ ወጣ። ወዴት እንደሚሄድ አያውቅም። የአስፋልቱን ጠርዝ ይዞ ይነጉዳል። መሸሽ፣ ከኖረበት ቤትና አካባቢ መራቅ፣ መሸሽ፣ መሰወር፣ ከእውነታው ርቆ በመሰደድ ሌላ እውነታ ለማግኘት መሞከር ተፈጸመ።